ይህ ቃል ስፖርት ዩቲዩብ ቻናል ለውድ ቤተሰቦቻችን የከበረ ሰላምታችን እንደ ሁልጊዜው ዛሬም በያላችሁበት ይድረስ ብለናል። ሰላም፣ ፍቅር፣ ጤናን ደግሞ ዛሬም አብዝተን አብዝተን ተመኘንላችሁ። ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅር በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እናንተ እንደ ሁልጊዜው like እያደረጋችሁ አበረታቱን። ሀሳብ አስተያየታችሁን በፕሮግራማችን ይዘት አሊያም በመረጃችን በየክለቦቻችሁ ስናቀርብ ምልከታችሁን እንዲሁ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን ውድ ቤተሰቦቻችን የዝውውር መስኮቱን በስፋት እናነሳለን። አሁን እጃችን ላይ የደረሱም በርከት ያሉ የተጠናቀቁ ዝውውሮች አሉ። በቅደም ተከተል እንነግራችኋለን። አንድ ተጫዋች ቃል አልገባንለትም ብለዋል። ከቪክተር ዮኬሬስ በኋላ ሌላ ውዝግብ የፈጠረ አንድ ዝውውር አውሮፓ ውስጥ ተከስቷል። እንመለከተዋለን። የተጠናቀቀ ዝውውር አለ። የአውሮፓ ግዙፉ ክለብ ለግብ ጠባቂው 30 ሚሊዮን ፓውንድ መድቧል። እንደዚሁም ከአውሮፓ ክለቦች እርስ በርስ የሚደረጉ ዝውውሮችም ቀጥሏል። እናነሳለን። የአውሮፓ ትልቅ ክለቦችን የተመለከተ ወቅታዊ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉም ዝውውሮች ዛሬ ተጠናቋል። በፕሪሚየር ሊግ ክለቦች እርስ በርስ የሚደረጉ ዝውውሮችንም ዛሬ በስፋት የተመለከትንበት ነበረ። በቅደም ተከተል እናነሳቸዋለን እነኚህን የፕሪሚየር ሊግ ክለቦች። በሲቲ ቤት ትልቅ ዜናም ሰበር ዜናም አለን። የሲቲ ደጋፊዎች ከኛ ጋር ከቆያችሁ ታደምጡታላችሁም። በማንቸስተር ሲቲ በኩል የዝውውር ዜናና የቡድን ዜናም ተካቷል። እንደዚሁም ሲቲውያን እስከ ፕሮግራማችን ፍጻሜ ቆዩ። ቼልሲ ሁለቱ የክረምት የዝውውር መስኮቶች ማለትም ለክለቦች ዓለም ዋንጫ የተከፈተውና አሁን ዋናው የክረምት የዝውውር መስኮት ላይ በስፋት በመግዛት ነበረ ሲንቀሳቀስ የነበረው። እቺኑ 2 ሳምንት ደግሞ በመሸጥ ቀይሮታል። በርከት ያሉትን አሰናብቷል። ዛሬ እንኳን ሁለት ተጫዋቾቹን መሸጡን አረጋግጧል። ይቀጥላል ተብሏል በቼልሲ ቤት። የቼልሲን የዝውውር መስኮት እንዲሁ በስፋት የምናስቃኛችሁ ይሆናል። ሊቨርፑል በቀጣይ ራሳቸውን ያጠናክሩበታል ተብሎ የሚጠበቁ ሁለት ዝውውሮች ናቸው። አንደኛው 9 ቁጥር ኢሳክ ነው። ሁለተኛው የመከላከል ስፍራ ላይ ነው። በተለይም የቡድኑን ሚዛን ለመጠበቅ በጣም ወሳኝ የተባለውን ተጫዋች በማምጣት ሂደት ላይ ለመሆኑ ሊቨርፑል ከምን አደረሰው ዝውውሩን? ለሊቨርፑል ደጋፊዎች ተጨማሪ መረጃ ይዘናል። በአርሰናል በኩል በዝውውር መስኮት አሁንም እንቅስቃሴ ማድረጋቸውን አላቆሙም። የክንፍ አጥቂ ጉዳይ፣ የተከላካይ ጉዳይ በስፋት አርሰናል ቤት ዳግም እየተነሳ ይገኛል። በዛው ልክ ደግሞ የቡድኑ እንግዲህ ግልጋሎት አይሰጡም የተባሉ ተጫዋቾችን በማስፈረም ሂደት ላይ ከአርሰናል ጋር እንግዲህ ግንኙነት አላቸው የተባሉና የአርሰናልን ተጫዋቾች ለማስፈረም ጥረት እያደረጉ ያሉ ክለቦችን እናነሳለን። አርሰናልስ በዝውውር መስኮቱ በተቀሩት ቀናቶች ወይም በአንድ ወር ለሚጠጋ ጊዜ ምን አይነት እንቅስቃሴዎች ይጠበቃሉ? በአርሰናል በኩል የቡድን ዜናና የዝውውር መስኮቱ ላይ ያሉ የተለያዩ እንቅስቃሴዎችን እንደዚሁ በዚህኛውም ፕሮግራም የምናጋራችሁ ይሆናል። ሩበን አሞሪም በአሸናፊነት ያጠናቀቁበት አንድን ውድድር እናነሳለን። የማንቸስተር ዩናይትድ ተጫዋቾች መዳረሻን በተመለከተም አሁንም በርከት ያሉ መረጃዎች እየወጡ ይገኛሉ። በዩናይትድ መቆየቱ እርግጥ ነው ስለተባለ አንድ ተጫዋች ኦማር ቤራዳ ስለ ቡድኑ የሰጡትን ወቅታዊ ጋዜጣዊ መግለጫ ጨምሮ የቤንጃሚን ሼሽኮ ጉዳይን አዲስ መረጃ ስላገኘንበት በዩናይትድ የመረጃ ሰዓት ልናነሳው ወደናል። ከዛ ውጪ ማንቸስተር ዩናይትዶች ራሱም ክለብ ውስጥ የሚጫወቱ ተጫዋቾችን ሸጦ ገቢ ከማግኘት በተጨማሪም አስቀድሞ በሸጣቸውና በወደፊት ሽያጫቸው ላይ ገንዘብ እሻለው ባላቸው ተጫዋቾች የሚያገኘው ገንዘብ አሁንም ሊኖር እንደሚችል መረጃዎችን ሰምተናል። ክርስቲያኖ ሮናልዶ በዩናይትድ እና በዩናይትድ ሰዎች ዙሪያ እንዳልጠፋ ሰምተናል። ሮናልዶ ምን ይሰራል? ታደምጡታላችሁ። በዚህኛው ጥንቅራችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share አድርጉን። ውድ ቤተሰቦቻችን like አድርጋችሁ ከጀመራችሁ እጅግ እጅግ አድርገን ነው የምናመሰግነው። ስፖርታዊ ጥንቅሮቻችን ተጀመሩ። ቃል ነኝ ከቃል ስፖርት። መልካም ቆይታ። ለጣሊያን ክለብ እንደምሸጠው ቃል አልገባውም ብሏል። የሰሞኑ ትልቁ ውዝግብ የአታላንታው የፊት መስመር አጥቂ ኤድሞላ ሉክማን ጉዳይ እንደሆነ ይታወቃል። የጣሊያን ክለብ አታላንታ ዋና ስራ አስፈጻሚ ፔር ካሲ ክለቡ ለኤድሞላ ሉክማን ቃል የገባው በቅድመ ሁኔታ ነው በማለት ተናግረዋል። ናይጄሪያዊ አጥቂ ኤድሞላ ሉክማን አታላንታን መልቀቅ እንደሚፈልግና ክለቡ ቃሉን እንዳላከበረለት ገልጾ እንደነበረ ይታወቃል። የአታላንታ ኃላፊ በበኩላቸው ባለፈው ዓመት የፒኤስጂን ጥያቄ ውድቅ ስናደርግ በዚህ ክረምት እንደምንሸጠው ቃል ገብተናል ብለዋል። ይሁን እንጂ በሁለት ቅድመ ሁኔታ ነው ስምምነታችን ያሉት ኃላፊው የአውሮፓ ትልቅ ክለብ ከሆነ እና ወደ ጣሊያን ክለብ ካልሄደ ነው የተስማማነው እንጂ ተጫዋቹን ለጣሊያን ክለብ ለመሸጥ አልተስማማንም። ኢንተር ሚላን አዴሞላ ሉክማንን ከአታላንታ ለማስፈረም ጥረት ማድረጋቸው ይታወቃልና እኛ በፍጹም ይህንን ቅድመ ሁኔታ አልሰጠነውም ብለዋል። አንድ የአውሮፓ ትልቅ ክለብ ከሆነ እና ወደ ጣሊያን ከሆነ አንሸጥህም ብለነዋል ብለው እንቅጩን ተናግረዋል። ታዲያ ለማን ሊሸጡ ታስበው ነው የሚለው በጣም አነጋጋሪ ነው። ከዚህ ጋር በተያያዘ አንድ የእንግሊዝ ፕሪሚየር ሊግ ስሙ እየተነሳ ነው፣ እንመለሳለን በፕሪሚየር ሊግ መረጃ ላይ። የጣሊያን ክለቦች ግን ተጫዋች ሲሸጡ ውዝግብ አያጡም። የቪክተር ኦስሜን የቅርብ ጊዜ ማሳያ ነው። አሁን ደግሞ አታላንታ የኤድሞላ ሉክማንን አየን። አርሰናል ቪክተር ዮኬሬስን ከስፖርቲንግ ሊዝበን ሲገዛ የተወሰነ ውዝግብ ገጥሞት እንደነበረ ይታወቃል ዝውውሩ። ለማንኛውም የአታላንታ የፊት መስመር አጥቂ ኤድሞላ ሉክማን ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። ወዴት ያመራል? በቀጣይ ይጠበቃል። ኃላፊው እኛ ቃል የገባንለትን አላጠፍንም፣ ግን የገባንለትን ቅድመ ሁኔታ ያክብር ብለዋል። ፓትሪክ ሼክ በባየርን ሊቨርኩሰን ቤት እስከ 2030 የሚያቆየውን አዲስ ኮንትራት በዛሬው ዕለት ተፈራርሟል። ተጫዋቹ በኤሪክ ቴንሃግ ስር እንደ ቁልፍ ተጫዋች ተደርጎም ይቆጠራል። በተለይም ቡድኑ ባየር ሊቨርኩሰን ቁልፍና ወሳኝ ተጫዋቾቹን በዚህ ክረምት አጥቷልና የተቀሩትን ማቆየት ላይ ተጠምዷል። በተለይም በፕሪሚየር ሊግ ሶስት ተጫዋቾችን ተነጥቋል። በሰንደርላንድ ዣካን፣ በአርሰናል ደግሞ በሊቨርፑል ደግሞ ሁለቱን ተጫዋቾች ማለትም በፊት መስመር አጥቂነት የሚጫወተውን ፍሎሪያን ቪርዝ እና እንደዚሁም ጀሬሚ ፍሪምፖንግን ተከላካዩ እንደተነጠቁ ይታወቃል። አሰልጣኛቸውንም ጭምር የተነጠቀ ቡድን ነው። አሁን ግን ያሉትን የማቆየትና ኮንትራት የማራዘም ሂደት ሲቀጥል በዛሬው ዕለት የፊት መስመር አጥቂያቸውን ፓትሪክ ሼክን እስከ 2030 ኮንትራት አራዝመዋል። በፓሪስ ሰን ዠርሜን አሁንም ቆይታው እርግጥ አይደለም። ወኪሉና ተጫዋቹ በፓሪስ ለመቆየት ግን ፍላጎት ዳግም ኖሯቸዋል የሚሉ መረጃዎች በስፋት እየወጡ ነው። ቤን ጃኮብስ ፓሪስ ሳን ዠርሜን ግብ ጠባቂውን የሚለቅ ከሆነ 30 ሚሊዮን ፓውንድ አካባቢ ከዚህ ዝውውር ይፈልጋል ተብሏል። የፈረንሳዩ ቱጃር ክለብ ፓሪስ ሳን ዠርሜን ቤት የአንድ ዓመት ኮንትራት የሚቀረው ጃንሉጂ ዶናሩማ ውል እስከሚጠናቀቅ ድረስ በዚያ መቆየት ቢፈልግም ፒኤስጂን በዚህ ክረምት ግብ ጠባቂውን ሊሸጠው ይችላል ይላል የቤን ጃኮብስም ዘገባ። ስሙ በስፋት ከፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ ጋር እየተያዘ የሚገኘው ይህ ግብ ጠባቂ እስካሁን ይፋዊ ጥያቄ በማንቸስተር ዩናይትድ እንዳልቀረበለት ይታወቃል። ግብ ጠባቂውና ወኪሉ ለመቆየት ጥረት ሲያደርጉ ፒኤስጂ 30 ሚሊዮን ፓውንድ ካገኘ ግን ይሸጠዋል ብለዋል። አርዳ ቱራን ቱርካዊ የቀድሞ ተጫዋች፣ ቀድሞ በአትሌቲኮ ማድሪድ ከዛም በባርሴሎና እናውቀዋለን። አሁን በአሰልጣኝነት ሻክታር ዶኔትስክን እየመራ እንደሆነ ይታወቃል። ሻክታር ዶኔትስክን ወደ ኤሮፕ ሊግ ለማምጣት በሚደረገው ጥረት ላይ እስካሁን ሽንፈት አልገጠመውም። አንድ አቻ ብቻ ነው የወጣውም። ከአምስቱ ጨዋታ አራቱን ድል አድርጓል። አሁን አንድ ጨዋታ ብቻ ነው የሚቀረው። ፓናቲናይኮስን ይገጥማል። ፓናቲናይኮስን ድል የሚያደርግ ከሆነም ወደ ኤሮፕ ሊግ ያልፋል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። አርዳ ቱራን በአሰልጣኝነት በቅርብ ጊዜ እግር ኳስን አቁመው ከተቀላቀሉት በስኬት ደረጃ አሁን ላይ በተለይም በትልቁ ራሱን እያሳየ ነው። በቀጣይ ህልሙ የቱርክ ብሔራዊ ቡድንን በአሰልጣኝነት መምራት እንደሆነ ይታወቃል። የቀድሞ የአትሌቲኮ ማድሪድ እና የባርሴሎና ተጫዋች። የኦሊ ጉናር ሶልሼሩ ቡድን ቤሺክታሽ ከፕሪሚየር ሊግ ተጫዋቾችን ማስፈረም ይፈልጋል። ኦሊ ጉናር ሶልሼርም ትኩረታቸውን የተወዳጁ የእንግሊዝ ፕሪሚየር ሊግ ተጫዋቾች ላይ ያደርገዋል። በዚህ መሰረት በኦሊ ጉናር ሶልሼር እይታ ውስጥ የወደቀውም ከሌስተር ሲቲ ጋር ወደ ሻምፒዮንሺፕ የወረደው የመሃል ሜዳ ስፍራው ተጫዋች ዊልፍሬድ ንዲዲ ሆኗል። ለማስፈረም ለሌስተር ሲቲም ጥያቄ ማቅረባቸው ተረጋግጧል። የሌስተር ሲቲ ምላሽ አልደረሰንም። የቱርኩ ክለብ ቤሺክታሽ ዋና አሰልጣኝ ኦሊ ጉናር ሶልሼር በፕሪሚየር ሊግ የተጫወቱ የፕሪሚየር ሊጉን ግዙፍ ክለብ ዩናይትድን ያሰለጠኑ እንደነበረ ይታወቃል። ኮሞች በዚህ ሳምንት የአልቫሮ ሞራታን ዝውውር ለማጠናቀቅ እንግዲህ ከስምምነት ደርሰዋል። ጋላታሳራዮች የቪክተር ኦስሜንን ዝውውር ማጠናቀቃቸውን ተከትሎ የዚህን ተጫዋች ዝውውር ማለትም የአልቫሮ ሞራታን ወደ ኮሞ የሚያደርገውን ዝውውር ይፈቅዳሉ ተብሎ ይጠበቃል። ያው አብዛኛው ነገር ተጠናቋል። የጋላታሳራይ ፍቃድ ነበር የቀረው። ጋላታሳራይ በተለይም በአጥቂ ስፍራ ላይ አማራጮችን እያየና ለማስፈረም ጥረት ላይ እንደነበረ ይታወቃል። የቪክተር ኦስሜን ነገር ተጠናቋል። አሁን የቀረው ነገር አልቫሮ ሞራታን ፍቃድ መስጠት ነው። ፋብሪዚዮ ሮማኖ በሰዓታት ውስጥ ሊጠናቀቅ የሚችል ዝውውር ብሎታል። የሴስክ ፋብሬጋሱ ቡድን አልቫሮ ሞራታን ለማስፈረም ከወራት በፊት ከተጫዋቹ ጋር ከስምምነት ደርሰው እንደነበረ ይታወቃል። የስፔኑ ክለብ ሪያል ሶሴዳድም ከፕሪሚየር ሊጉ ክለብ ወልቭስ ተጫዋች ለማስፈረም ከስምምነት ደርሷል። ጎንዛሎ ጉዌዲስን ነው በ4 ሚሊዮን ዩሮ የዝውውር ሂሳብና እየታየ በሚጨምር 2 ሚሊዮን ዩሮ የፕሪሚየር ሊጉን ክለብ ወልቭስን ለቆ ሪያል ሶሴዳድን ለመቀላቀል የተስማማው። በሚቀጥሉት 48 ሰዓታት ውስጥም የስፔኑ ክለብ ይህን ዝውውር ይፋ ያደርገዋል ተብሏል። እዛው ስፔን ላይ ንቆይ። ዛሬ የወዳጅነት ጨዋታ ነበረው የካታላኑ ክለብ ባርሴሎና። ይህንን የወዳጅነት ጨዋታ ባርሴሎና 5-0 በሆነ ውጤት ድል አድርጓል። ባርሴሎና ዴጉን ነበር የገጠመው። ዴጉ ስቴዲየም ላይ የነበረ ጨዋታ ነው። በግብ ማስቆጠር ሂደት ላይ ጋቪ 22ኛው ደቂቃ ላይ፣ ሮቤርት ሌዋንዶስኪ 30ኛው ደቂቃ ላይ፣ መልሶ ጋቪ 45ኛው ደቂቃ ላይ ከረፍት በፊት 3-0 አለቀ። ከረፍት እንደተመለሱ ፈርናንዴስ 55ኛው ደቂቃ ላይ፣ ማርከስ ራሽፈርድ 64ኛው ደቂቃ ላይ አምስቱን ግቦች ለባርሴሎና ማስቆጠር ችለዋል። እንግሊዝ ፊት መስመር ተጫዋች ማርከስ ራሽፈርድ ለባርሴሎና የመጀመሪያ ግቡንም እንደዚሁ ማስቆጠር ችሏል። ባርሴሎና በቀጣይ ወደ ስፔን በመመለስ በሜዳው ከኮሞ ጋር የሁዋን ጋምፐር ዋንጫ ጨዋታን እንደዚሁ እንደሚያደርግ ይታወቃል። ከዛ በቀጥታ ወደ ላሊጋ ጨዋታ የሚያመራ ይሆናል። በጨዋታው ላይ እንግሊዛዊው የማንቸስተር ዩናይትድ ንብረት ግን በውሰት ለባርሴሎና የሚጫወተው ማርከስ ራሽፎርድ ግብ ከማስቆጠር በተጨማሪም ላሚን ያማልም በ pre-season ጨዋታ ላይም ጥሩ እንቅስቃሴ አድርጎ ያጠናቀቀበት ሆኗል። ሶስት ጨዋታዎችን ለባርሴሎና በእነኚህ የ pre-season ጨዋታዎች አድርጓል። ሁለት ግብ አለው፣ ሁለት ግብ አንድ assist፣ በአጠቃላይ በሶስት ጨዋታ ሶስት የግብ አስተዋጽኦ፣ እንደዚሁ ደግሞ 11 የተሳኩ dribble ኦችን ፈጽሟል። ከላሚን ያማል አንደኛው በትልቁ የሚጠበቀው ቁጥር ነበረ። የመጀመሪያው ጨዋታ ላይ ብቻ ነው በተወሰነ መንገድ ቀዝቅዞ የነበረው። በተቀሩት ሁለት ጨዋታ ላይ ግን የቡድኑ ቁልፍ ተጫዋች ሆኖ ተመልክተነዋል። ላሚን ያማልም ዛሬ በጨዋታው ላይ የራሱ የሆነ ትልቅ ተጽዕኖ ነበረው። ለማንኛውም ባርሴሎና የቅድመ ውድድር ዝግጅቱን አጠናቆ አንድ ጨዋታ ብቻ ሊያደርግ እሱንም በሁዋን ጋምፐር ዋንጫ ላይ ለማድረግ ወደ ስፔን የሚመለስ ይሆናል። ክርስቲያኖ ሮናልዶ በአልናስር ኮንትራቱን ሲፈርም ቃል በተገባለት መሰረት አሁን ቡድኑን እየመራ ይገኛል። ይምጣ ያለው ይመጣል፣ ይውጣ ያለው እየወጣ ይገኛል። ከአሰልጣኝ ጀምሮም እስከ ተጫዋች ማለት ነው። አሁን ደግሞ የቀድሞ የማንቸስተር ዩናይትድ የቡድን አጋሩ የነበረውን አሁን በማርሴ የሚገኘውን ሜሰን ግሪንውድን ቡድኑ እንዲያመጣም ፍላጎት እንዳለው ተረጋግጧል። ፋብሪዚዮ ሮማኖ አረጋግጦታል። እንደዚሁም ማርካ በራሱ አረጋግጦታል። ግዙፉ የስፔን ሚዲያ ክርስቲያኖ ሮናልዶም ተጽዕኖ ፈጣሪነቱ እንደቀጠለ ነው። በቅርቡ ዦ ፌሊክስን ከቼልሲ አስኮብልሏል። በእርግጥ ተጫዋቹ ወደ ቤኔፊካ ሊያመራ ተቃርቦ ነበርም፣ ግን ከቤኔፊካ ነጥቆ የአልናስር አስደርጎታል። አሁን ደግሞ ሜሰን ግሪንውድን ቡድኑ እንዲያስፈርም ጫና እያደረገ ነው ተብሏል። የክርስቲያኖ ሮናልዶ ተጽዕኖም በእግር ኳስ ሜዳም ከእግር ኳስ ሜዳ ውጭም እንደቀጠለ ነው። 2004 የፖርቱጋል የአውሮፓ ዋንጫም ከተጫወቱ አጠቃላይ 368 የሁሉም ሀገራት ተጫዋቾች ማለት ነው 367 አሁን ኳስ አቁመዋል። ያኔ 2004 የአውሮፓ ዋንጫን ሀገራቸውን ወክለው የተጫወቱት ተጫዋቾች ማለት ነው። 16 ሀገራት በተካፈሉበት 12ኛው የአውሮፓ ዋንጫ አሁንም በመጫወት ላይ የሚገኘው ብቸኛው ተጫዋች ክርስቲያኖ ሮናልዶ ብቻ ነው። በጊዜው 19 ዓመቱ ነበረ። ከዚህ 21 ዓመት በፊት በተደረገው የአውሮፓ ዋንጫ በፍጻሜ ግሪክ አስተናጋጇን ፖርቹጋልን 1-0 አሸንፋ የዋንጫ ባለቤት የሆነችበት ወቅት ነበረ። በወቅቱ ሮናልዶ ስቅስቅ ብሎ ያለቀሰበትም ጊዜ ነበር፣ አይረሳም። እነ ሉዊስ ፊጎም የዛ ቡድን አካል ነበሩ። እንደ አጠቃላይ ግን በመድረኩ ላይ የተሳተፉ 368 ተጫዋቾች ውስጥ 367ቱ ኳስ አቁሞ ሮናልዶ ብቻ ቀርቷል። ውድ ቤተሰቦቻችን፣ ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ከምናቀርብላችሁ የመረጃ ሰዓት የተወዳጁ የእንግሊዝ ፕሪሚየር ሊግ የመረጃ ሰዓት ላይ ደርሰናል። Like፣ subscribe፣ share ማድረግ እንዳይረሳ። እኛን ማግኘት ካሻችሁም አድራሻችሁን ጻፉልን። Message ኦቹ public አይደረጉም። የእናንተ አድራሻ ወይም የእናንተ መልእክት የምንልክበት አድራሻችሁ public አይደረግም። ስለዚህ መጻፍ ትችላላችሁ፣ እኛ መልእክት የምንልክበትን እኛን ማግኘት ካሻችሁ ማለት ነው። ወደ ፕሪሚየር ሊግ መረጃችን እንሻገር። በድጋሚ መልካም ቆይታ ተመኘን። የመርሳይዱ ክለብ ኤቨርተን የሳውዝሃምፕተኑን የፊት መስመር ተጫዋች ታይለር ዲቢሊንግን ለማስፈረም ጥረት ማድረጋቸውን እንደቀጠሉ ተገልጿል። ኤቨርተን ተጫዋቹን ለማስፈረም የተሻሻለ 40 ሚሊዮን ፓውንድ ያቀረበው ሲሆን ሳውዝሃምፕተን እስከዚህ ሰዓት ድረስ ምላሽ አልሰጠበትም። ሳውዝሃምፕተን ለተጫዋቹ ተጨማሪ ክፍያ እንደሚፈልግና የኤቨርተንም የዝውውር ሂሳብ ውድቅ እንደሚያደርግ ዘ አትሌቲክ አስነብቧል። የ19 ዓመቱ ተጫዋች ታይለር ዲቢሊንግ በክለቡ እስከ 2027 የሚያቆይ ውል ሲሆን በተጨማሪም በኒውካስል ዩናይትድ፣ አስቶን ቪላም ጭምር የሚፈለግ ተጫዋች እንደሆነ ይታወቃል። አስቀድሞ ገና ፕሪሚየር ሊጉ ሊጠናቀቅ ሲል ስሙ ከዩናይትድ ቢያያዝ ወዲያው ነበረ ሳውዝሃምፕተኖች 100 ሚሊዮን ፓውንድ እንፈልጋለን ያሉት። አሁንም ኤቨርተን በ40 ሚሊዮን ፓውንድ ዝውውሩ ለመጨረስ ጥረት እያደረገ ይገኛል። መረጃውን ተከታትለን እንደዚሁም እናደርሳችሁ ይሆናል። ዛሬ ሲቲ ቤት ከተሰሙ እጅግ በጣም መልካም ከሚባሉ ዜናዎች ውስጥ አንድም ተጫዋች ማስፈረም፣ ሁለትም በቡድን ውስጥ ያሉ ቁልፍ ተጫዋቾችን በኮንትራት ማቆየት ለቡድን እንደ ወሳኝ ነገር ነው የሚቆጠረው። ታዲያ ማንቸስተር ሲቲ ዛሬ የተጫዋች ኮንትራት እንደሚያገኝ ነው ያረጋገጠው። ማንቸስተር ሲቲ የወሳኝ ተጫዋቹን ሩበን ዲያሽን ኮንትራት ለተጨማሪ ዓመታት ለማራዘም በዛሬው ዕለት ከስምምነት መድረሳቸው ዘ አትሌቲክ አረጋግጧል። የ8 ዓመቱ የተከላካይ ስፍራ ተጫዋች ሩበን ዲያስ አሁን ላይ በክለቡ ያለው ኮንትራት በ2027 ይጠናቀቅ ነበረ። ሩበን ዲያስ ከ5 ዓመት በፊት ከቤኔፊካ ማንቸስተር ሲቲን ከተቀላቀለ ወዲህ በክለቡ ስኬቶች ላይ ወሳኝ ሚና ነበረው። ተጫዋቹ በማንቸስተር ሲቲ ባረጋቸው የመጀመሪያ 4 ዓመታት አራት የፕሪሚየር ሊግ ዋንጫን ጨምሮ ሻምፒዮንስ ሊግን ከፍ እንዳደረገ ይታወቃል። አሁን ታዲያም ውሉን ያራዝማል፣ እስከ 2030 የሚቆይ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው። ሲቲ officially ለምን ያክል ዓመት ኮንትራቱን ያራዝማል የሚለውን እንመለከታለን ሲወጣ መረጃው። ግን ከስምምነት ደርሷል። የ8 ዓመት ተከላካይ ሩበን ዲያሽ አሁን ላይ በክለቡ ያለው ኮንትራት 2027 ይጠናቀቅ እንደነበረ ግን ይታወቃል። ስለዚህ ተጨማሪ 3 ዓመት እስከ 2030 እየተባለ ነው። አጣርተን የምናመጣ ይሆናል። ግን በክለቡ ኮንትራቱን ለማራዘም በዛሬው ዕለት ከስምምነት ደርሷል። ከሲቲ ቤት መውጫው በር ላይ ቆመው ጃክ ግሪሊሽ መዳረሻው አሁንም እርግጥ አይደለም። በዝርዝራቸው ውስጥ በርካታ ክለቦች አካተውት ነበረ። ግን ከሰሞኑ የቡድኑን ወሳኝ ተጫዋች ጄምስ ማዲሰንን በጉዳት እንደዚሁም ደግሞ ሰን ሁንግሚንን በስንብት ያጣው ቶትንሃም ሆትስፐርስ በዝርዝራቸው ውስጥ አካቶት የተጫዋቹን ሁኔታ እየገመገሙ ነው ተብሏል። ቶትንሃም በአስገዳጅ ዝውውር አድርጎ ነው በዝርዝር ውስጥ የያዘው። በተለይም ከሰሞኑ ከኒውካስል ዩናይትድ ጋር በነበረ የወዳጅነት ጨዋታም የቡድኑን ቁልፍ ተጫዋች ጄምስ ማዲሰንን በጉዳት አጥቶታል። በእርግጥ የጄምስ ማዲሰን ጉዳትን በተመለከተ ውድ ቤተሰቦቻችን እስከዚህ ሰዓት ድረስ የወጣ ተጨባጭ መረጃ የለም፣ ለምን ያክል ጊዜ ከሜዳ ይርቃል በሚል። ግን በፕሪሚየር ሊግ ቢያንስ 1፣ 2፣ 3 ወራት ገደማ ላናየው እንችላለን የሚሉ የ rumor መረጃዎች እየወጡ ነው። ለማንኛውም ከታማኝ የዜና ምንጮች እስክናረጋግጠው ድረስ የዚህ ተጫዋች የጄምስ ማዲሰን ጉዳይ እርግጥ አይደለም። ስለዚህ ቶትናም እሱን ለመተካት አማራጮችን በገበያ ላይ ሲያዩ የሲቲው ጃክ ግሪሊሽ በዝርዝር ውስጥ ተካቷል። በሁለት የዝውውር መስኮት ማለትም ከ June 1 እስከ June 10፣ ከዛ በኋላ ደግሞ ከ June 16 ጀምሮ እስከ August 30 በሚቆየው የክረምት ዋናው የዝውውር መስኮት ላይ ቼልሲ በንቃት የተሳተፈው ተጫዋች በመግዛት ነበረ። እቺን 2 ሳምንት ግን በመሸጥ ላይ ነው ትኩረት ያደረገው። እናም ሁለት ተጫዋቾችን በዛሬው ለመሸጥ ከስምምነት ደርሷል። ቀደም ባለው መረጃችን ኤቨርተን ድርድር ላይ ነው ብለናችሁ ነበር ኬረን ዲውስበሪ ሃልን ከቼልሲ ለማስፈረም። አሁን ከስምምነት ደርሰዋል። በቋሚ ዝውውር ያስፈርሙታል። 25 ሚሊዮን ፓውንድ የቅድመ ክፍያ፣ ከ3 እስከ 4 ሚሊዮን ፓውንድ እየታየ የሚጨምር፣ አጠቃላይ እስከ 29 ሚሊዮን ፓውንድ ይደርሳል የተባለ የዝውውር ሂሳብ ዝውውሩን ለመፈጸም ከስምምነት ደርሰዋል። ኬረን ዲውስበሪ ሃልም ወደ ኤቨርተን ለማምራት ከስምምነት ደርሷል። ኤቨርተን ሙሉ የወረቀት ስራዎችን እያጠናቀቀ ይገኛል። በቀጣይነትም ዝውውሩን እንግዲህ ይፋ ለማድረግ የሕክምና ምርመራ ቀጠሮ ይዛሉ ተብሏል። ስለዚህ በኤቨርተን በኩል ከቼልሲ ኬረን ዲውስበሪ ሃልን ለማስፈረም ከስምምነት ደርሷል። ይህ ተጫዋች የአምና ፈራሚ ነበረም። ያውም ከሌስተር ሲቲ ነበር ያመጡት። እሳቸው ማለትም የአሁኑ የቼልሲ አሰልጣኝ ማሬስካ በሌስተር ሰርተዋልና በደንብ የሚያውቁትን ተጫዋች ኬረን ዲውስበሪ ሃልን ይዘው ሲመጡ ብዙ አይቸገሩም። ወሳኝ ወሳኝ የሚያውቋቸውን ተጫዋቾች አምጥተዋል ተብሎ ነበረ፣ ፓልመርን በቡድኑ ስለሚጠብቃቸው። ግን ከአንድ ዓመት ቆይታ በኋላ ኬረን ዲውስበሪ ሃልን በቋሚ ዝውውር 25 ሚሊዮን ፓውንድ ቀጥታ እየታየ በሚጨመር አጠቃላይ 29 ሚሊዮን ፓውንድ ለኤቨርተን ለመሸጥ ከስምምነት ደርሰዋል። ሌላው ቼልሲ ለመሸጥ የተስማማው እንግዲህ የፈረንሳይን የአማካይ ስፍራ ተጫዋች ሌሊሴ ኡጉቹኩን ነው። ይህን ተጫዋች ለማስፈረም ከቼልሲ ጋር ከስምምነት የደረሰው ደግሞ በርንሌ ነው። የ1 ዓመቱ የፈረንሳይ ወጣት ብሔራዊ ቡድን ተጫዋች ሊሴል ኡጉቹኩ በቀጣይ የጤና ምርመራውን እንደሚያደርግም ታውቋል። ፈቃድም ተሰጥቶታል። በዚህ ዓመት ወደ እንግሊዝ ፕሪሚየር ሊግ የተመለሰው በርንሌ ሊሴል ኡጉቹኩን በቋሚ ዝውውር ማስፈረም ይፈልግ ነበረም ተብሏል።
በበርንሌ የ4 ዓመት ኮንትራት የሚፈርመው ሊሴ ኡጉቹኩም የበርንሌ የመሃል ሜዳን ያጠናክራልም ተብሏል። በርንሌ በዚህ ክረምት ካይል ዎከር፣ አክስል ቱዋንዜቤን ጨምሮ አጠቃላይ 10 ተጫዋቾችን አስፈርመዋል። አዳጊ ክለቦች ቡድን እየቀየሩ ነው ማለት ይቀላል ተጫዋች እያስፈረሙ ነው ከማለት። Almost አንድ ሙሉ ቋሚ 11 የሚጠጋ ያህል ተጫዋች ቁጥር ወደ ቡድናቸው እየቀላቀሉ እንደሆነ ይታወቃል። ክሪስቶፈር ንኩንኩ ቼልሲን የመልቀቅ ሀሳብ እስካሁን አልተለወጠም። ክለቡን ይለቃል። ቼልሲዎች በክረምት የዝውውር መስኮት ለኒኮላስ ጃክሰን ጥሩ የሚባል ሂሳብ ከቀረበ ብቻ ይለቁታል። እነኚህ በዋነኝነት የወጡ ተጨባጭ መረጃዎች ናቸው። የጉዌ ቦርሃን፣ ጆ ፌሊክስ እንዲሁም አሁን የኬረን ዲውስበሪ ሃል እና የጉቹኩን ዝውውር ሽያጭ አጠናቀዋል። በቀጣይነት እነ ታሪክ ጆርጅ እና ስተርሊንግ የመሳሰሉ ተጫዋቾች ይቀራሉ። ስለዚህ ቼልሲ ቤት ገና አልተጠናቀቀም፣ እንደ ጅማሮ ነው የሚቆጠረው እየለቀቁ ያሉ ተጫዋቾች። በአጠቃላይ በጥቂቱ በጥቂቱ አመቱ ሲጀመር፣ ገና የክረምት የዝውውር መስኮት ሲጀመር ማለት ነው፣ የ17 ተጫዋቾች ሽያጭ በቼልሲ በኩል ይጠበቅ ነበረ። አሁን በርካቶችን በቋሚነትም በውሰትም እየለቀቁ ነው። የጃክሰን ግን ከጥሩ ሂሳብ ውጪ ክለቡን አይለቅም ተብሏል። ሊቨርፑል ራሳቸውን በደንብ ካጠናከሩ የፕሪሚየር ሊግ ክለቦች ውስጥ ግንባር ቀደሙ ነው። ግብ ጠባቂም አጥቂም አምጥቷል። ማማርዳሽቪሊን ግብ ጠባቂ፣ እነ ፍሎሪያን ቪርትዝ፣ እነ ሁጎ ኤኪቲኬን አጥቂ አምጥቷል። ቡድኑ ከግብ ጠባቂ እስከ አጥቂ ሲያጠናክር ታዲያ ራሱን የተከላካይ ጉዳይ በትልቁ የሚታይ ነበረ። በተለይም ከቡድኑ እነ ዠረል ኳንሳ በቋሚነት ለቀዋል። እነ ማርክ ጉዌ ደግሞ ለተተኪነት የተያዙ ናቸው። ከዠረል ኳንሳን በተጨማሪ የኢብራሂማ ኮናቴ ቆይታ በራሱ ጥያቄ ምልክት እንደሆነ ይታወቃል። ታዲያ ለረጅም ጊዜ ሲከታተሉት የነበረው ማርክ ጉዌን በተመለከተም ፋብሪዚዮ ሮማኖ እና ጊቭሚ ስፖርት ይዘውት በወጡት መረጃ መሰረት የተጫዋች በዚህ ክረምት ክለቡን ሊለቅ የሚችልበት ሰፊ እድል እንዳለ ጠቅሶ መዳረሻው ሊቨርፑል የመሆንም እድል አለው ብለዋል። ከዚህ ጋር በተያያዘ ሊቨርፑል ማርክ ጉዌን የማስፈረም ፍላጎቱ ተጨባጭ ቢሆንም እንደ ፖል ጆይስ ዘገባ የክሪስታል ፓላስ የዝውውር ሂሳብ ግን ለሊቨርፑል አዋጭ ሆኖ አልታየም። 50 ሚሊዮን ፓውንድ ፓላስ ይፈልጋል። ኮንትራቱ አንድ ዓመት ለቀረው ተጫዋች የተጋነነ ሂሳብ ነው ብሎ የሚያስበው ሊቨርፑል ምናልባትም የዝውውር መስኮቱ ሊዘጉ ቀናቶች ሲቀሩት እጅግ በጣም ዝቅተኛ የተባለ የዝውውር ሂሳብ ለማቅረብ በሊቨርፑል በኩል እቅድ ተይዟል። ኒውካስል ዩናይትድም የተጫዋቹ ፈላጊ ቢሆንም ነገር ግን የማርክ ጉዌ ፍላጎት በቀጣይ ውድድር ዓመት ትልቅ ክለብ መቀላቀል ነው። ሊቨርፑልን ቅድሚያ ይሰጣል ተብሏል። አዲስ ነገር ካለ ለሊቨርፑል ደጋፊዎች እንደዚሁ ተከታትለን የምናጋራችሁ ይሆናል። አርሰናልም በተመሳሳይ ከፕሪሚየር ሊግ ክለቦች በዝውውር መስኮቱ ላይ የነቃ ተሳትፎን ያደረገ ነው። አርሰናልም ከግብ ጠባቂ እስከ አጥቂ ኬፓ አሪዛባላጋም ጊዮኬሬስንም አምጥቷል። የመሃሉንም በተመሳሳይ አጠናክሯል። ይህ ቡድን ራሱን በማጠናከር ሂደት ላይ ሲቀጥል ታዲያም ቡድን ውስጥ ያሉ የተጫዋቾች ቁጥር ከፍ እያለ የመጣና አርሰናልም ይህንን የወጪና ገቢውን ሂደት በጊዜ ሂደት ችግር ውስጥ እንዳይከተው ለመቀነስ፣ አልፎም ተርፎ ደግሞ ቡድን ውስጥ የማያስፈልጉ ግልጋሎት የማይሰጡ ተጫዋቾችን ከደሞዝ list ላይ ለመቀነስ ለገበያ ያቀርባቸዋል ተብሎ ይታሰባል። በቡድን ውስጥ ቆይታቸው እርግጥ ካልሆኑ ተጫዋቾች ጋር በተያያዘም አሁን ስካይ ስፖርት ይዞት በወጣው መረጃ መሰረት ከአርሰናል ሊለቁ የሚችሉና ፈላጊ ክለቦችን በተመለከተ አንድ መረጃ ይዞ ወጥቷል። ጋብርኤል ጀሱስ በፕሪሚየር ሊግና በጣሊያን ሴሪ ክለቦች ይፈለጋል። ትሮሳርድ በቱርክ፣ በጣሊያን፣ በጀርመን እና በሳውዲ አረቢያ፣ ዚንቼንኮ በፕሪሚየር ሊግ በፉልሃም፣ ፋቢዮ ቪዬራ በፓርማና በተለይም በዌስትሃም ይፈለጋል። ሞርግን ፓርማ ተጫዋቹን ሊወስደው ይችላል እየተባለ ነው። ሪስ ኔልሰን ራሱ በፉልሃም ይፈለጋል። ከዛ ሳምቢ ሎኮንጋ በብሬንትፎርድ እና በኖቲንግሃም ፎረስት ይፈለጋል። ግብ ጠባቂ ኬሂን በበርካታ ክለቦች ይፈለጋል። እሱ እንደውም በጣሊያን፣ በጀርመን፣ በፖርቱጋል ጭምር ይፈለጋል። በፕሪሚየር ሊግ ክለቦችን ፍላጎት አለ። ስለዚህ አርሰናል በቀጣይ እንግዲህ ቀናቶች ውስጥ ተጫዋች በመሸጥ ሊከርም ይችላል ተብሏል። በቡድን ውስጥ የሚለቁ ተጫዋቾች ብዙ ናቸውና እንደዚሁ ትልቅ ስራዎችን ይሰራል ተብሎ ይታሰባል። አርሰናል እነኝህን ተጫዋቾች በመሸጥ ሂደት ላይ ለቡድኑም ገቢ ይጨምራሉ፣ ከቡድኑም ወጪ የሚጋሩት ይቀንሳልና አርሰናል ቤት በትልቁ ይህም ሂደት ይጠበቃል። የአታላንታው ዋና ሰው እንግዲህ አዴሞላ ሉክማንን እዛው በጣሊያን እንደማይሸጡት መረጃ ከወጡ በኋላ አሁን ለአርሰናል እንደ አማራጭ ስሙ እየተነሳ ይገኛል። ኤድሞላ ሉክማን በዝውውር መስኮቱ የመጀመሪያ ሰሞን አካባቢ ስሙ ሲነሳ ነበረም፣ ግን ኢንተር ሚላን ጉዳዩ ላይ አጥብቆ መስራትና አርሰናል ሌሎች አማራጮችን ማየት ዝውውሩ ላይ ቀዝቀዝ እንዲል አድርጎ ነበር። አሁን የጣሊያን መገናኛ ብዙኃን ምናልባትም ለጣሊያኑ ክለብ ኢንተር ሚላን ላይሸጠው ይችላልና እንደ አማራጭ አርሰናል ይህንን አጋጣሚ ሊጠቀምበት ይችላል የሚሉ መረጃዎች እየወጡ ነው። በአርሰናል በኩል ግን ይህን ተጫዋች በወቅቱ በዝርዝራቸው ውስጥ ከመያዝ የዘለለ አንድም እንቅስቃሴ አላደረጉም። ምናልባት ከሰሞኑ ሮድሪጎ ጎኤዝም በዛው ሊቆይ ይችላል በሪያል ማድሪድ የሚሉ መረጃዎች ከወጡ በኋላ፣ ከዛ ውጪ እነ አንቶኒ ጎርደን የዝውውር ሂሳብ እጅግ በጣም የተጋነነ መሆን፣ ኢብሪቼ ኢዜ ወደ አርሰናልን ቢመጣም በ10 ቁጥር ሚና ላይ በጣም ትልቅ ተጽዕኖ ስለሚኖረው በክንፍ ቦታ እሱን ማጫወት ለአርሰናል ብዙ ግልጋሎት ላይሰጥ ይችላል የሚሉ መረጃዎች ከወጡ በኋላ የጣሊያን መገናኛ ብዙሃን ዳግም የኤድሞላ ሉክማንን ስም ከአርሰናል ጋር እያያያዙ ነው። አርሰናል እስከዚህ ሰዓት ድረስ ግን አንድም ይፋዊ ጥያቄም ድርድርም ከተጫዋቹ ቅርብም ሰዎች ጋር አላደረገም። ሬንስ ጀርሚ ቸኮዌትን መሸጥ ባይፈልጉም አርሰናል ከዝውውሩ ግን እስከዚህ ሰዓት ድረስ አልወጣም። አርሰናል ይህንን ተከላካይ ማምጣት ይፈልጋል። የመከላከል ክፍሉን በረጅም ጊዜ ማገልገል የሚችሉ ወጣት ተጫዋቾችን ማምጣት ሲሻ ክርስቲያን ሞስኬራን ማሳያ ማድረግ ይቻላል። አሁን ደግሞ ጀርሚ ጀኮዌትን ለማምጣት ፍላጎት እንዳለው ይታወቃል። ምናልባት ግን ይህ ዝውውር በዚህ ዓመት የማይሳካ ከሆነ አርሰናሎች ለቀጣይ ዓመትም ይህን ተጫዋች ወደ ቡድኑ የማምጣት እቅድ አላቸውና ሳም ሞክቤል እንዳረጋገጠውም ከሆነ በአርሰናል የምልመላ ቡድን አባላት የተወደደ፣ በአሰልጣኝ ቦርድ አባላትም ለአርሰናል ጨዋታ የሚሆንና በረጅም ጊዜ ለዋናው ቡድን መጫወት የሚችል ምርጥ ብቃት ያለው ተጫዋች ተብሎ ተገምግሟል። ስለዚህ አርሰናሎች በዚህ ክረምት እንኳን ካጡ እስከ ቀጣይ ክረምት ተጫዋቹን የግላቸው በማድረግ ሂደት ላይ ሊያሳምኑት ይፈልጋሉ ተብሏል። ከተሳካ ግን በዚህ ክረምት ነው አርሰናል ተጫዋቹን የግላቸው ማድረግ የሚፈልጉት። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በሀገር አሜሪካ ሲደረግ የነበረው የእንግሊዝ ፕሪሚየር ሊግ Summer Series ምርጥ አሰልጣኝ ተብለው ተመርጠዋል። የውድድሩም አሸናፊ ነበሩ። ሁለት ድል አድርገው አንድ ጨዋታ ቡድናቸው አቻ ወጥቷል። እሳቸውም ብዙ ነገር የገመገምኩበት፣ ብዙ ነገር ያየሁበት፣ ብዙ የተማርንበት፣ ለአርሰናል ጨዋታም ራሳችንን በበቂ ሁኔታ ያዘጋጀንበት፣ ፕሪሚየር ሊጉን በጥሩ መንገድ እንድንጀምርም መነሳሻ የሚሆንን ጨዋታ ብለውት ነበረ። በማንቸስተር ዩናይትድ በኩል አዲስ ያመጧቸውን ተጫዋቾች ጨምሮ በቡድን ውስጥ እሳቸው ለቀጣይ ዓመት ለፍልስፍና ጥሩ ይሆናሉ ያሏቸውንና በተለያየ የሜዳ ክፍል ላይ ተጫዋቾችን የሞከሩበትም አጋጣሚ ነበረ። ለማንኛውም በውድድሩ ላይ ዩናይትድ አሸናፊ እንደነበረ በስፋት በማለዳው መረጃ ነግረናቸዋል። አሁን ደግሞ አሰልጣኝ ሩበን አሞሪም የውድድሩ ምርጥ አሰልጣኝ ተብለው ተመርጠዋል። የአሌሃንድሮ ጋርናቾ መዳረሻ ግልጽ አይደለም ወይም የተረጋገጠ አይደለም፣ ግን ፍላጎቱ ግልጽ ነው፣ በፕሪሚየር ሊግ መቆየት ያውም ለቼልሲ መፈረም ነው። ታዲያ የፌነር ባቼ ክለብ አመራሮች የአሌሃንድሮ ጋርናቾን ሁኔታ መከታተል ጀምሯል። የጆዜ ሞሪኒዮ ቡድን ፌነር ባቼ አሌሃንድሮ ጋርናቾን ሁኔታ ሲከታተሉ ምናልባትም በገንዘብ ጉዳይ ችግር ሊፈጠር አይችልም ብለዋል። በፌነር ባቼ በኩል ተጫዋቹ ወደ ቱርክ ሊግ የመምጣት ፍላጎት አለው ወይ የሚለው ብቻ ነው በትልቁ ይሰሩበታል ተብሎ የሚታሰበው። የፌነርባቼ እንግዲህ የምልመላ ቡድን አባላትና የቦርዱ ምልከታ ምናልባት ጋርናቾ ከፕሪሚየር ሊግ አልወጣም ሊለን ይችላል የሚል ነው። ታዲያ ተጫዋቹን በማሳመን ሂደት ላይ በቀጣይ ስራዎችን የመስራት እቅድ አለ ተብሏል። እስከዚህ ሰዓት ድረስ ምንም አይነት ድርድርም ይሁን ንግግር አልተደረገም። ግን ፌነርባቼዎች ይህን ተጫዋች በዝርዝራቸው ውስጥ ይዟል። ገንዘብ ችግር ይሆናልም ተብሎ አይታሰብም። የማንቸስተር ዩናይትድ ሰዎች አንድሬ ኦናና በዚህ ክረምት ክለቡን እንደማይለቅና በማንቸስተር ዩናይትድ እንደሚቀጥል ማረጋገጫ ሰጥተውታል ብሏል የሜን ስፖርት ዘገባ ነው። ይህን ተከትሎ ማንቸስተር ዩናይትድ ጋር ስማቸው ሲያያዝ የነበሩ በርካታ ግብ ጠባቂዎች ወደ ቡድኑ ከመምጣት ይልቅ ሌሎች በቡድን ውስጥ በተጠባባቂነት መሰለፍ የሚችሉና በረጅም ጊዜ በማንቸስተር ዩናይትድ ወደ ዋናው ቡድን ማደግ የሚችሉ ወጣት ግብ ጠባቂዎችን ማምጣት ላይ ትኩረት ሊያደርጉ ይችላሉ። በዚህ ክረምት ግን ወደ ዩናይትድ ግብ ጠባቂ የመምጣቱ ነገር ያከተመለት ነው ብሏል ሜን ስፖርት እና በኦናና ማንቸስተር ዩናይትድ ይቀጥላል እየተባለ ነው። ኦናና ተጎድቷል በሚል ማንቸስተር ዩናይትድ ለገበያ ይወጣል ተብሎ በስፋት ቢነገርም ኦናና ግን እንደ ሰው አፍ አልሆነም። ወዲያው ከጉዳቱ ተነስቶ ወደ ልምምድ መመለሱ ይታወቃል። ኦማር ቤራዳ የማንቸስተር ዩናይትድ ዋና ስራ አስፈጻሚ በአሜሪካ የነበረን ቆይታ በጣም ጥሩ ነበር ብለዋል። እቅዶቻችንን ባስኬድንባቸው መንገዶች በጣም ደስተኛ ነኝ ነው ያሉት። ቡድናችን በተገቢ ሁኔታ ልምምዱን ከውኗል። ከደጋፊዎች ጋር በነበረንም ግንኙነት፣ ከአጋር ድርጅቶች ጋርም በነበረን ጥምረት እና በሁሉም ነገሮች ደስተኛ ነን። ግሩም ቆይታ አደርገናል ብለዋል። ፕሪሚየር ሊጉ እጅግ አስገራሚ ጉዞ ተዘጋጅተናል ብለዋል። እሳቸው በዚህ አንድ አንድ ነገርም የተመለከትንበት፣ በ2 ሳምንት ውስጥም 30 ነገሮችን ያወቅንበት ብለው እሳቸው በቡድን ውስጥ ብዙ ነገሮችን እንዳስተዋሉ ተናግረዋል። ከሚዲያ ጫና ጀምሮ ብዙ ነገሮችን አይቻለሁ ብለው ቆጥረው ነው ያስቀመጡት። ማንቸስተር ዩናይትድ በአሜሪካ ሶስት ጨዋታዎችን አድርጎ ዋንጫን እንግዲህ ካሳካ በኋላ በትንሹ የ15 ሚሊዮን ፓውንድ ገቢ እንዳገኘ ይታወቃል። ሌላ የገቢ መጠኑ ከዚህም ከፍ ሊል ይችላል ተብሎ ይታሰባል። እሳቸው እንዳጠቃላይ የአሜሪካ ቆይታቸው እጅግ በጣም ግሩም ብለውታል። ማንቸስተር ዩናይትድ ለቤንጃሚን ሼሽኮ ይህን መረጃ እስካቀረብንበት ሰዓት ድረስ ይፋዊ ጥያቄ አላቀረበም፣ ውድ ቤተሰቦቻችን። ነገር ግን ስካይ ስፖርት አንድ መረጃ ይዞ ወጥቷል። ዩናይትድ በዚህ ሳምንት ይፋዊ ጥያቄ ሊያቀርብ ይችላል የሚል መረጃን ይዞ ወጥቷል። ኒውካስል ዩናይትድ የቤንጃሚን ሼሽኮን ጉዳይ በተመለከተ ለክለቡ አርቢ ሌፕዚግና ለተጫዋቹ 48 ሰዓታት ብቻ ሰጥቷል። 48 ሰዓት የሰጠው ተጫዋቹ አርቢ ሌፕዚግን ለቆ ኒውካስል ዩናይትድን የመቀላቀል ፍላጎት እንዳለውና አርቢ ሌፕዚግ የመጨረሻ የሚለውን ሂሳብ እንዲያሳውቃቸውና ተጫዋቹ እንደሚሸጥ ለመጠየቅ ነው። ከዛ በኋላ ከዝውውሩ ለመውጣት ማለት ነው። ኒውካስል ዩናይትድ እቅዳቸው ወደ ሌሎች አማራጭ ላይ በሙሉ ልባቸው መስራት ይፈልጋሉና በ48 ሰዓታት ውስጥ ውሳኔ ይፈልጋሉ ተብሏል። ምናልባት ማንቸስተር ዩናይትድ ይህንንም 48 ሰዓት ሁኔታዎችን ሊከታተልበት ይችላል ተብሎ ይታሰባል። ቤንጃሚን ሼሽኮ ከኒውካስል ዩናይትድ ይልቅ ለማንቸስተር ዩናይትድ ቅድሚያ ይሰጣል መባሉ ይታወቃል። ኢንተር ሚላን ሜሰን ግሪንውድን ማስፈረም ይፈልጋል ከማርሴ ብለን ቀደም ባለው መረጃችን ነግረናችሁ ነበረ። ማንቸስተር ዩናይትድ ከዚህ ዝውውር ተጠቃሚ ይሆናል። ምክንያቱም ለማርሴ ሲሸጠው ማንቸስተር ዩናይትድ 50% ድርሻ ማግኘት ይፈልጋል። ለአብነት ያክል ማርሴ ተጫዋቹን በ60 ሚሊዮን ፓውንድ ቢሸጥ እንኳን ዩናይትድ 30 ሚሊዮን ፓውንድ ከዚህ ዝውውር የማግኘት መብት አለውና ማንቸስተር ዩናይትድ ካሉት ተጫዋቾች ሸጦ ከማግኘት ይልቅ ድሮ ከሸጣቸው ተጫዋቾች የማግኘት ሂደቱ እንደቀጠለ ነው። ከዛም በተጨማሪም ክርስቲያኖ ሮናልዶ ተጫዋቹ ወደ አልናስር እንዲመጣ ፍላጎት አለው ተብሏል። ወደ አልናስር ከሆነ ደግሞ ዝውውሩ ምናልባትም የገንዘብ መጠኑ ከፍ ያለ ሊሆን ይችላል ተብሎ ይታሰባል። ይህም ማንቸስተር ዩናይትድ ከዝውውሩ ጠቀም ያለ ገንዘብ እንዲያገኝ ይረዳዋል። ዩናይትድ ጋርናቾንም አንቶኒ፣ ታይለር ማላሲያንም ሳንቾንም ሸጦ ገንዘብ ማግኘት ቢመኝም እየሆነለት ያለው ግን ድሮ በሸጣቸው በነ አልቫሮ ካሪየርስ ለቤኔፊካ ሸጦ አሁን ወደ ማድሪድ ሲሄዱ እንዳገኘው አይነት ገንዘብ በግሪንውድም ሊያገኝ ይችላል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ ጥንቅሮችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን በዚህ መልኩ አሰናድተን ያቀረብንላችሁ። እኛን ለማግኘት የፈለጋችሁትን አድራሻ ጻፉ። መልእክቶቹ public አይደረጉም። በቀጥታ እኛ ብቻ ነን የምናያቸው። ሀሳብ አስተያየታችሁ ስላጋራችሁን ከእኛ ጋርም ስለቆያችሁ አመስግነን ያሁኑን አበቃን። ሰናይ ጊዜ።